ሰላም ክቡራትና ክቡራን፣ እስቲ ዝም በያቺ። ሰላም እንደምናላችሁ የተከበራችሁ የዩቲዩብ ተከታታዮቼ፣ እንግዲህ ለኔና ለልጄ ዛሬ subscribe አድርጋችሁ ደስታ በደስታ ፌሽታ በፌሽታ እንድታደርጉን እየጋበዝኩኝ፣ እንግዲህ በብርሃኑ ነጋ ዙሪያ ትንሽ አንዳንድ ነገሮችን ለማለት ፈልጋለሁ። ወደ ፕሮግራሙ። እንግዲህ እኔም በትምህርት ሚኒስቴር ውሳኔ ዙሪያ አንዳንድ ተፈታኞችን interview ለማድረግ ሞክሬያለሁ። ወደ ፕሮግራሙ። ሰላም ጤና ይስጥልኝ።
ጤና ይስጥልኝ።
እንደምን አለሽ?
እግዚአብሔር ይመስገን።
ስሞትን ማን ልበል?
ሰላም።
ስምሽን ይቅርታ፣ ስምሽን ማን ልበል?
ሰላም።
እሺ ሰላም። ከየት ነው?
ከመቂ።
ከመቂ። እሺ፣ የትምህርት ሚኒስቴር ውሳኔን እንግዲህ ብዙዎቻችሁ ሰምታችሁታል እና በሱ ዙሪያ የምትዩ ነገር ካለ?
ከባድ ነው በጣም። አሁን ለምሳሌ መቂ ነው የተማርኩትኝ፣ 12 ክፍል የጨረስኩትኝ። አሁን ግን የምኖረው መቂ ነው። አሁን ግን ተፈታኝ የተባልኩትኝ አሰበ ተፈሪ ነው ማለት ሀረር ሩቅ ነው በጣም። Family ተጨናንቋል በጣም። ስልክ መያዝ አይቻልም ተብሏል። Contact እንዳንደራረግ እንኳን ከቤተሰብ ጋርና ለእኔ ከባድ ነው ውሳኔው።
አዎ፣ ግን የትምህርት ሚኒስቴር እንግዲህ ዶክተር ፕሮፌሰር ብርሃኑ ነጋ እንደገለጹት እንግዲህ ኩረጃን ለመቀነስ የተወሰነ ውሳኔ ነው ብለዋል። እንግዲህ በዚህ ዙሪያ ምን ትያለሽ?
እኔ ኩረጃ ለመቀነስ ሌላ method ቢፈለግ ጥሩ ነው እላለሁኝ። እዚሁ ሀገራችን ላይ ሆነን የምንፈተንበት መንገድ ተፈልጎ ግን ኩረጃን ለመቀነስ ሌላ መንገድ ቢፈለግ ጥሩ ነበር እላለሁኝ። እንደኔ።
ኩረጃን ይቀንሳል ብለሽ አታምኚም? ይሄኛው ውሳኔ
እዛ መሄዳችን ሰው የሰው ልጅ መኮረጅ ከፈለገ ምንም ነገር አይዘውም፣ አይቀንስም፣ totally አይቀንስም። ሌላ method።
ኮዱም ወደ 12፣ I think ወደ 12 አድጓል።
ኮዱ ወደ 12 ሆኖ ሀገራችን ላይ ብንፈተን አይቻልም ወይ? አይቀንስም ነበር ወይ? ሩቅ መሄዱ ምንድን ነው ጥቅሙ?
Okay፣ እና ሌላ እስቲ በተጨማሪ ማስተላለፍ የምትፈልጊው መልእክት ካለ፣ እንግዲህ የትምህርት ሚኒስቴርም ይህንን ፕሮግራም ይሰማዋል ብለን እንገምታለን። እስቲ ምናልባት ከሰሙት ምን የምትይው ነገር አለ፣ ለወደፊቱ ማሻሻል አለባቸው ብለሽ የምታምኚው ነገር ካለ እስቲ በዛው።
እኔ ተማሪ ይህን ያህል distance travel አድርጎ ከሚፈተን፣ የሚያመው ተማሪ ሊኖር ይችላል፣ መንገድ ምናምን ብዙ disturb ልንደረግ እንችላለን። በዚህ ሰዓት መቼም ሰው መረበሽ የለበትም። ፈተና የዩኒቨርሲቲ entrance የሚያክል ፈተና ከብዙ ድካም ነው እንትን የምንለው እና ያን ያህል መንገድ ሄደን እንትን ከምንል ሀገራችን ላይ ሆነን ሌላ ኩረጃ የሚቀንስበት መንገድ ተፈልጎ በሀገሩ ሁሉም ተማሪ ቢፈተን ጥሩ ነው እላለሁ።
እሺ፣ አመሰግናለሁ። እጅግ በጣም አመሰግናለሁ።
አመሰግናለሁ።
እሺ፣ ከሆነ ውሳኔው እንግዲህ ብዙም የሚያስኬድ አይደለም። ምክንያቱም መንግስት ለዚህ ብሎ የሚበጅተው በጀት አለ። ተማሪዎቹ ብዙ distance ሄደው ነው እንግዲህ ፈተናውን የሚያደርጉት እና ብዙ ውጣ ውረዶች ይኖሩታል። መንግስት ይህን ነገር ቢያጠነው፣ የትምህርት ሚኒስቴር ይህን ነገር ቢያጤነው እንላለን። እንግዲህ የሌሎቹንም አስተያየት ደግሞ ይዘን እንቀርባለን። እስከዛው ሰላም ሁኑ።